እነዚህ ቀናት እንዲወጡ ያደረጋቸው ምንድነው ስንል የፀሐይና የጨረቃን መሳሳብ ነው። ጨረቃ በተፈጥሮዋ አንድ ቀን እየጠፋች አንድ ቀን እየሞላች አንዴ 30 አንዴ 29 እየሆነች ስለምትሄድ ሰዓቱን እኩል ለማድረግ ሪና መዓልት ሪና ሌሊትን ለመጠበቅ አባቶቻችን በሱባኤ ይህንን ሂሳብ አግኝተዋል። በተለይ የጳጉሜን 7 አቆጣጠር ከዘመን ብዛት የተነሳ ትጠፋለች። 700 ዓመት የሚቆይ እድሜ ስለሌለ ትውልዱም በጣም ስልቹ እንኳን የ700 ዓመት ታሪክን ሊጠብቅ አይደለም የጳጉሜንን አመጣጥ እንደዚህ ደክመን እንኳን ተናግረን በሚመጣው ዓመት ደግሞ አሁንም ጠያቂ ትውልድ ነው የሚመጣው። እየረሳ ነው ወይስ አንድ ጊዜ ያስቀመጥነውን document ተመልሰን ማየት እያቃተን ይሁን ምን እንደሆነ አልገባንም በእውነቱ። አባቶቻችን ግን በ700 ዓመት ለሚሆነው ነገር እንኳን ስሌቱን በእንደዚህ አይነት መንገድ ሰርተው አስቀምጠውልናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጳጉሜን ወር የሚሰጡ ብዙ ትምህርቶች አሉ። እርስዎ አጠር ባለመልኩ የ13ኛዋ ወር የጳጉሜን ምስጢራዊ መገለጫዎችን ቢጠቅሱልን።
የጳጉሜን ወር ከተመሰረተችበት ወይም አመጣጧን ከተጀመረበት ጊዜ ጀምሮ ብዙ አማኞች ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጭ እንኳን ያሉ የሚናፍቋት እለት ናች። ምናልባት አንዳንድ ጊዜ የመንግስት ሰራተኞችም የጳጉሜን የስራ ጊዜ የደሞዝ ክፍያ አይጠይቁባትም። ምክንያቱም እንደ በረከት ለሀገርም እንደ መስራት ለሃይማኖትም እንደ መስራት ስለምትቆጠር መንግስትም ይሁን የግል ተቋማት የ5 ቀን ሂሳብ ይታሰብልን ተብሎ እንግዲህ ጫና የተፈጠረ እስካሁን ድረስ አልሰማንም። ለወደፊቱም ደግሞ እንደ አባቶቻችን በጎ ዘመንን ያምጣልን። ኢትዮጵያውያን አይደለም በተሰጠን የሰዓት ስራ ዓለም በሚያውቀው አንድ ሰው በቀን 8 ሰዓት ነው እንዲሰራ የሚፈቀድለት። ኢትዮጵያውያን ግን 24 ሰዓት ሰርተው ሀገራቸውንም ሃይማኖታቸውንም የሚያገለግሉ ለፈጣሪም ለትልልቅ አባቶችም ታዛዥ የሆኑ ህዝቦች ያሉባት ሀገር ስለሆነች በናፍቆት የምትጠበቅ ታላቅ ወር ነች። በመንፈሳዊ እይታዋ ደግሞ ስናያት ጳጉሜን የመጀመሪያው ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርባት የዘመን መሸጋገሪያ ድልድያችን ነች። የዘመን መሸጋገሪያ ድልድያችን ነች። በዚች 5 ቀን ቆም ብለን የነበረን ኃጢአት፣ የነበረን ቂም፣ የነበረን በቀል ይዘነው ወደ አዲሱ ዓመት እንዳናልፍ ልቦናችንን ንጹህ አድርገን ከእግዚአብሔር ጋርም ከሰው ጋርም ፍቅርን መስርተን አዲሱን ዓመት እንድንቀበለው የምታደርገን ታላቅ ወር ነች። እንደ ሌሎቹ 30 በመሙላቷ ብቻ አይደለም። ምክንያቱም ከሰዎች ዘኬዎስ በመጽሐፍ ቅዱስ ተመስግኗል። አጭር መሆኑን ክርስቶስን ከማየቱ አልከለከለውም። ከአውራህ ደግሞ አጭር የተባለችው ዘመነ ጳጉሜን የእግዚአብሔርን መንግስት ከማሰብ አትከለክለንም። ይልቁንስ እንደ ዘኬዎስ የከበረች፣ እንደ ዘኬዎስ ምሳ በቤትህ እበላለሁ የምትባልባት፣ በረከት ስጋዊ በረከት መንፈሳዊ የምታሰጥ ታላቅ ወር በመሆኗ በአንክሮ በተደሞ ሁላችንም በናፍቆት የምንጠብቃት ወር ነው የምትሆነውና ድልድይነቷን መሸጋገሪያነቷን ተጠቅመን ሁላችንም ስለ ፍቅር ስለ ሰላም ሰባኪዎች የምንሆንበት፣ ስለ ሀገር የምንወያይበት፣ ስለ ሃይማኖታችን የምንወያይበት፣ ስለ ግላችን ስለ ሕይወታችንም በዚች 5 ቀን ንስሐ ገብተን ታድሰን የምንቆይበት እለት ወይም ደግሞ ወር የተቀደሰች ሳምንት ተብላ ትጠራለች። እንግዲህ በተለይ አምስተኛዋ ጳጉሜን 5 ቀናት አወጣጧን አይተናልና አምስተኛዋ ደግሞ ተለይታ ዕለተ ምሪያ አዕዋዲት ተብላ ትጠራለች። ዕለተ ምሪያ አዕዋዲት ማለት መሸጋገሪያ ማለት ነች። ቅድም ቁጥር እንዴት እንደተጀመረ አይተናል። ለአዳም አባታችን በተሰጠው ተስፋ መሰረት ከልጅ ልጁ የሚወለድበትን ነው አይደለም የምናየው። ይቺ ጳጉሜን 5 ደግሞ በአሮጌው ዓመት ላይ ያለችው ጳጉሜን 5 አዲሱ ዓመት ላይ ያለው ታህሳስ 29 መቼ እንደሆነ የልደቱን ቀን የምታስታውሰን ታላቅ በዓል ነች። ያ ማለት የዘንድሮ ጳጉሜን 5 መቼ ነው የሚውለው? ዓርብ ነው አይደል? 2014 ልደት ታህሳስ 29 ዓርብ ይሆናል ማለት ነው። ጳጉሜን 5 በዋለችበት የዘመነ ክርስቶስ የልደቱን በዓል ታስታውሰናለች። በዚህ በባሕረ ሐሳብ ትምህርት ላይ እያርግ እየወርድ የማይወጡበት የማይወርዱበት በዓላትን ቅዱስ ዲሜጥሮስ ከመልአኩ ተረድቶ ሲሰራ በዓለ ልደትንና በዓለ ግዝረትን ግን በባሕረ ሐሳብ ስሌት አይወጡም። ለምን? አስቀድሞ ተስፋ የተሰጠበት ነው ልደት ማለት። ስለዚህ ከ29 አይቀንስም አይጨምርም፣ በዛው ነው የሚከበረው። እና ሌሎቹ ግን በባሕረ ሐሳብ ስሌት በዓለ ትንሣኤውንም ሌላውም ከፍ ዝቅ እያለ ይመጣል ማለት ነው። እና እቺ ጳጉሜን 5 ዕለተ ምሪያ አዕዋዲት መሸጋገሪያ የምትባለው አሳልፈን በዓለ ልደትን ተስፋ የተሰጠባትን ቀን ከወዲሁ የምታስገነዝበን ታላቅ በዓል ነች ማለት ነውና ሌላም ትልልቅ በዓላቶች ይከበሩባታል። በመጽሐፈ ስንክሳር ላይ ከጳጉሜን 1 ጀምሮ እስከ ጳጉሜን 5 የምናስታውሳቸው ቤተክርስቲያናችን ጠዋት ጠዋት የምትዘክራቸው ቅዱሳን አሉ። በእነሱ ቅዱሳንም በተሰጣቸው ቃል ኪዳን ልንማጸን ይገባናል። በተለይ ደግሞ ጳጉሜን 3 መካከለኛይቱ ቀን የምትባለው ዓመትን ከሁለት የምትከፍል ለሐዘንም ለደስታም መንፈቅ የሚባለውን ብዙ ሰው አቆጣጠሩ ሲሳሳት እናያለን። አንድ ሰው እረፍተ ስጋ አርፎ 6 ወሩ መንፈቁን ሲቆጥር መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት ብሎ 6 ወሩን በመቁጠር አይገኝም። የሚገኘው 6 ወርን መንፈቅን የምታሳየን የሩፋኤል በዓል ነች። በዓለ ሩፋኤል ነች። ይሄ ማለት ምን ማለት ነው? አንድ ዓመት የሚባለው በፀሐይ 365 ቀን ነው ብለናል። 360ው 180 180 ለሁለት ይከፈላል። 5 ጳጉሜን ይቀረናል። አራቱ ሁለት ወደዚህ ሁለት ወደዛ ይከፈላል። ማን ይቀራል መሃል ላይ? በዓለ ሩፋኤል። በዓለ ሩፋኤል መሸጋገሪያ ሆኖ ለመንፈቅ መሸጋገሪያ ሆኖ ይቆጠርበታልና ለመንፈቅ መሸጋገሪያ የሩፋኤልን፣ ለዓመት መሸጋገሪያ ደግሞ ዕለተ ምሪያ አዕዋዲት የምትባለው በዓለ ጳጉሜን 5ን እነዚህ ሁለት ቀናት በጣም ታሪካዊ ለቁጥር እንዳይዛባ የሚያደርጉ ትልቅ የሂሳብ መሰረቶች መሆናቸውን አባቶቻችን በቃልም በመጽሐፍም አስቀምጠውልናል ማለት ነው። ከዚህ በተጨማሪ በዚህ ወር ውስጥ የፈቃድ ጾም ሆናም ትጾማለች። የፈቃድ ጾም ሆና በተለይ ጾመ ዮዲትን የምናስታውስበት በእስራኤላውያን ላይ የመጣው ክፉ ንጉስ ሆሎፎርኒስን አሸንፋ እስራኤላውያንን ነፃ ያወጣች እናት ዮዲት፣ እኛም ኢትዮጵያ ላይ የመጣውን መከራ እግዚአብሔር አምላክ በቸርነቱ እንዲያስወግድልን እንደው እንደ ዮዲት አንዲት እናት ኢትዮጵያ ውስጥ ታታ ነው ወይ የእርስ በርስ ግጭት የእርስ በርስ ጦርነት የሚጸናብን? አንዲት እናት ወደ ፈጣሪ የምትጮህ አንዲት እናት ማለት እኮ ነው። ስለዚህ ዮዲት በሀገሯ በእስራኤል ላይ የነበረውን መከራ ሱባኤ ይዛ እንዳዳነች ሁሉ ኢትዮጵያውያንም በፈቃዳቸው ማንም ሳያስገድ እንደ አዋጅ አጽዋማት ሳይሆን በፈቃድ ላይ እግዚአብሔር የግል ጸሎታቸውን የነማንን ይቀበላል የሚለውን ማወዳደርኛ አንችልም። አዎ የአባቶችን ይቀበላል፣ የወጣቶችን ይቀበላል፣ የሴቶችን ይቀበላል፣ የህፃናትን ጸሎት ይቀበላል። እና አንዲት እንደ ዮዲት ንጽሕት ቅድስት የሆነች እናት አስነስቶ እግዚአብሔር ሀገራችንን አመት ከአመት ሰላም እንዲያደርግልን የሚጸለይባት የፈቃድ ጾም የሚጾምባት ታላቅ ሳምንት ነች ማለት ነው። ከዚህ በተጨማሪም ደግሞ ጥምቀት ይጠመቅባታል። ቅድም እንዳልነው ፈውሰ ስጋ ፈውሰ ነፍስ የምናገኝባት ነች። ፈውሰ ስጋን በጥምቀት ፈውሰ ነፍስን ደግሞ በንስሐ እናገኛለን። ሰው በመጠመቁ ብቻ የሚድን አይደለም ማለት ነው። የፈውስ ጥምቀት ነው እያልን ያለ ነው። የልጅነት ጥምቀት ልጅነትን ከስላሴ አብራክ እንድንወለድ ነው የሚያደርገን።
የፈውስ ጥምቀት ነው አሁን እየተጠመቅን ያለ ነው። ወንዞች በሙሉ ውሆች በሙሉ የሚቀደሱበት። እንደው አንዳንድ ጊዜ የፍጹማን ትምህርት ለወጣኒ አይነገርም ይባላል። ሲነገር ደግሞ ስለሚሰነካከልና የሩፋኤል ዕለት ሌሊት ላይ ውሃ ይቆማል የሚል በብዙ ኢትዮጵያውያን ላይ በህሊናቸው አለ። እንደውም ውሃ ሲቆም ለማየት ተብሎ ሌሊት በሙሉ ወንዝ ላይ የሚያድሩ ምዕመናንም ያሉባት ሀገር ነች ኢትዮጵያ ማለት። ይሄ ማለት ግን ለወጣኒውም ለጀማሪው በኃጢአት ለተጨማለቀው ሁሉ ውሃ ሲቆም ይታያል ማለት አይደለም። ይሄ ለፍጹማን የተነገረ አነጋገር ነው። ለኛ ግን በስነ ፍጥረት ትምህርት ሁል ጊዜም ቢሆን ከሌሊቱ 10 ሰዓት መንፈስ ቅዱስ ውሆችን የሚባርክበት ሰዓት ነው። ቀኑ በሙሉ አራዊት ሲሄድበት፣ መጥፎ ነገር ሲጣልበት የዋለው ውሃ መንፈስ ቅዱስ በቸርነቱ ከሌሊቱ 10 ሰዓት ሁል ጊዜም ውሆችን ይባርካል። ከዛ በኋላ አዕዋፈ ሰማይ ተነስተው ይጠጣሉ። መቼም ወፎች ናቸው የሚቀድሙት። ለአንዳንድ መድኃኒቶች ወፍ ያልቀመሰው ውሃ ቶሎ ብላችሁ ቅዱ ሲባል ይሰማል። መንፈስ ቅዱስ ባርኮት ፍጥረታት ሳይቀምሱት ለማለት ተፈልጎ ነው። ከወፍ ፍጥረታት ሁሉ ደግሞ በባህር ውስጥ የሚኖሩት እንዳሉ ሆነው በየብስ ከሚኖሩት ግን ወፎች ቀድመው ውሃ በመጠጣት ጠዋት ጠዋት ላይ ይታወቃሉ። በዛውም አንጻር ግን የውሃም ነገር ካነሳን በባህር ውስጥ የምትኖር ነገር ግን ከባህር ወጥታ መሬት ላይ ጤዛ የምትልስ ደግሞ እንስሳ አለች። ከባህር ወጥታ መሬት ላይ ጤዛ እየላሰች የምትውል፣ አሁን ጤዛ የሚያጠግባት ሆኖ አይደለም፣ ግን ምስጢር ያላት እንስሳ ነች። እናንተም ባህረ ሐሳብ የተባለውን እንደ ባህር ጥልቅ የሆነውን የቤተ ክርስቲያን ትምህርት እያለ የዘመን አቆጣጠር ከሌሎች እንዋሳለን ብላችሁ የምትደክሙ ካላችሁ ከባህር ወጥታ ጤዛ የምትልሰውን እንስሳ ትመስላላችሁ እንጂ በቤተ ክርስቲያን ላይ ሐሳቧ እንደ ባህር ጥልቅ የሆነ የቤተ ክርስቲያን የራሷ የሆነ አስተምህሮም እንዳላት የሚነገርባት የምታስተምር ታላቅ ወር፣ የተቀደሰች ወር፣ የበረከት ሳምንት፣ የጸሎት ሳምንት ነች። ሚስጥራዊ ነገሯ ጳጉሜን ይሄንን ይመስላል።
አሁን አዲስ ዓመትን ለመቀበል በዝግጅት ላይ ነን። ከአዲስ ዓመት ጋር ተያይዘው ስለሚነሱ የአራቱ ወንጌላውያን ስያሜን በተመለከተና የዘመን መለወጫው ቀን መጠሪያ ሁሌም በየዓመቱ ቅዱስ ዮሐንስ ተብሎ መጠራቱ ለምን እንደሆነ ቢነግሩን።
ዘመን መለወጫው ክብረ በዓል መስከረም 1 በቅዱስ ዮሐንስ ይከበራል ሲባል ሰማዕቱ ሐዋርያው ታላቁ ቅዱስ ዮሐንስ መጥምቅን ነው። ቅዱስ ዮሐንስ መጥምቅ ቃል ኪዳን የተቀበለበት መስከረም 1 ነው። ምትረተ ርእሱ ደግሞ የተፈጸመው በመስከረም 2 ላይ ነው። እነዚህ በዓላት ተከታትለው ስላሉ በሱ ስም ዓመት ዓመት ቃል ኪዳኑ ይወሳል። የመስከረም 1ም ልክ ከጳጉሜን እንደተሻገርን የመጀመሪያ ቀን የምናገኛት ሁሉም ቅዱሳን የሚታሰቡባት ታላቅ ዕለት ነች። በእውነት ከመላእክት አለቃ ቅዱስ ራጉኤል፣ ከሐዋርያት ቅዱስ በርቶሎሜዎስ፣ ከአባቶች ከአርእስተ አበው ቅዱስ ኢዮብ፣ ከአበው መነኮሳት አባ ሜልኪ፣ እንዲሁም ደግሞ ሐዋርያው ቅዱስ ዮሐንስ መጥምቅ፣ እነዚህ ሁሉ ይከበራሉ። ከሁሉም በላይ ደግሞ ክብሯ ከቅዱሳን ሁሉ በላይ ከፈጣሪ በታች የሆነች እመቤታችን ቅድስት ድንግል ማርያምም ትከበራለች። አውደ ዓመትን ለመባረክ ከቅዱሳኑ ጋር ነይ እያሉ ሊቃውንቱም በማህሌት ያነሷታልና በዚህ ዕለት ሁሉም ቅዱሳን የሚዘከሩባት አዲሱ ዓመት ለመባረክ የሚመጡባት ታላቅ በዓል ነች መስከረም 1። እና በዓሉ በቅዱስ ዮሐንስ መጥምቅ ይጎላል ቃል ኪዳኑ ስለሆነ። ሌሎችም ግን በየቦታቸው እነ ቅዱስ ራጉኤልም ቅድም የዘረዘርናቸው በዓላቸው ታሳቢ ሆኖ የሚከበር ይሆናል ማለት ነው። ወንጌላውያን ሲቀያየሩ ግን ስሌቱ ይሄ አይደለም። በየትኛውም ወንጌላዊ ቅዱስ ዮሐንስ መጥምቅ ይከበራል። አራቱ ወንጌላውያን ናቸው የዘመን መቁጠሪያዎች ሆነው የቀጠሉት። አራቱ ወንጌላውያን የአዳም ተስፋ የተናገሩ ናቸው። ጽንሰቱም፣ ልደቱ፣ እርገቱን፣ ትንሣኤውን ሙሉ ተስፋው እንደተፈጸመለት ወንጌላውያን ነግረውናል። ስለነገሩን ዓመትን ተፈራርቀው ይመግባሉ ማለት ነው። ተፈራርቀው ይመግባሉ። ይህንን ስሌት ለማግኘት ዓለም ከተፈጠረ ጀምሮ እስከ አሁን ድረስ ያለውን ይቆጠራል። ከልደተ ክርስቶስ በፊት የነበረው ዘመን ዓመተ ኩነኔ፣ ዓመተ ፍዳ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ዓመተ ምሕረት፣ ዓመተ ስጋዌ ይባላል። ከልደተ ክርስቶስ በፊት የነበረው ዘመን ዓመተ ኩነኔ፣ ዓመተ ፍዳ የሚባለው 5500 ዘመን ነው። ከልደተ ክርስቶስ ወዲህ ያለው ዓመተ ምሕረት፣ ዓመተ ስጋዌ የሚባለው 2000 ለሚመጣው ማለት ነው። አሁን 2014 ዓመት ይሆናል። ሁሉም ዓመተ ዓለም ማለት የዚች ዓለም እድሜ ደግሞ 7514 ይሆናል። 7514ን ለአራቱ ወንጌላውያን ማካፈል ማለት ነው። 7514ን ለአራቱ ወንጌላውያን አካፍሎ ትርፍን ይይዘዋል። ከ7000 4000 አንዳንድ ሺህ ይደርሳቸዋል፣ 3000 ይቀራል። 2000 ደግሞ 500 500 ይደርሳቸዋል፣ 1000 ይቀራል። 1000ው 250 250 ይደርሳቸውና 7000 እኩል ይደርሳል ማለት ነው። ከ500 400 100 100 ይደርሳቸዋል። 100 ደግሞ 25 25 ይደርሳቸውና እኩል ይሆናል። 7500 ደርሷቸው ቀሪ ስንት አለን? 14 አለን። ከ14 12ቱ 3 3 ይደርሳቸውና 2 ዓመት ይቀራል ማለት ነው። 2 ዓመት ይቀራል። እንግዲህ በቀሪው መሰረት ዓመተ ዓለምን ለአራቱ አካፍሎ አንድ ከቀረ ማቴዎስ ይባላል። ሁለት ከቀረ ማርቆስ ይባላል። ሶስት ከቀረ ሉቃስ ይባላል። ምንም አይነት ቀሪ ከሌለና ከተካከለ ደግሞ ዘመኑ ዘመነ ዮሐንስ ይባላል። ስለዚህ በአሁኑ ስሌት 2 ዓመት የቀረን ስለሆነ መጪው ዘመነ ማርቆስ ይባላል። አሁን ያለንበት ዘመነ ማቴዎስ ስለሆነ።
መጋቤ ምስጢር፣ በመጨረሻ እኛ የሰው ልጆች አዲስ ዓመትን እንዴት ልንቀበለው፣ እንዴትስ ልንኖርበት ይገባል? በአጠቃላይ ያሉትንና ቀረ የሚሉትን መልእክት ለዚህ ዩቲዩብ ቻናል ተከታታዮቻችን ቢያስተላልፉልን።
መልካም። እንግዲህ አዲስ ዓመት በመጣ ቁጥር አዲስ ልቦና ሊኖረን ይገባል። አሁን ችግሩ ምንድነው? ዘመኑ እየተቀየረ እኛ ግን ሳንቀየር ባለንበት ነው እየኖርን ያለ ነው። ዘመኑ የሚቀየረው ለቁጥር ብቻ አይሁን፣ የእኛንም ሕይወት ለመቀየር ይሁን። አምና ሕፃናት ከነበርን አሁን ደግሞ በእድሜያችን ላይ አንድ ዓመት እየጨመርን ነው ያለ ነው ማለት ነው። አምና መንፈሳዊ ሕይወታችን ላይ ደካሞች ከነበርን በሚመጣው ዓመት ጠንካራዎች ልንሆን ይገባናል። አምና ለሀገራችን ምንም አይነት አስተዋጽኦ ካልነበረን በሚመጣው ዓመት ላይ ለሀገሬ ለኢትዮጵያ ምን ልስራ ብለን ልናስብ ይገባናል። አምና በጥበብ ስጋዊ በጥበብ መንፈሳዊ፣ መንፈሳዊ ትምህርታችን ስጋዊ ትምህርታችን ያልጎበዝ ሰነፎች ከነበርን በሚመጣው ዓመት አሻሽለን ጥሩ ደረጃ ይዘን ልንገኝ ይገባናል። እና አዲስ ዓመት በመጣ ቁጥር አዲስ አስተሳሰብ፣ አዲስ ክንውን፣ ለሀገርም ለወገንም ለሃይማኖትም የሚተርፍ መልካም ስራ ልንሰራ ይገባናል። ከዚህ ውጭ ግን ዓመቱ ለማንም እንደሚቀየረው አይደለም ለኛ ሊቀየርልን የሚገባው። እኛ በመንፈሳዊ ሕይወታችንም በስጋዊ ሕይወታችን በየትኛውም ዓለም እንኑር፣ በየትኛውም ክፍለ ዓለም እንኑር፣ አባቶቻችን እስራኤልን እንደማይረሱ ሁሉ፣ እስራኤል በረሳሽ ቀኜ ትርሳኝ ብለው እስከ መናገር እንደደረሱት ሁሉ እኛም ደግሞ ሃይማኖታችን ቅድስት ተዋሕዶ ቤተክርስቲያናችንን፣ ሀገራችን ቅድስት ሀገራችን ኢትዮጵያን ልንረሳ አይገባንም። በእንደዚህ አይነት መንገድ አዲሱን ዓመት ልንቀበለው መነሳት ይገባናል ማለት ነው። በተረፈ እንግዲህ ዓመት በመጣ ቁጥር በዚህ ዓመት እንደዚህ አይነት መከራ አለ፣ በዚህ ዓመት እንዲህ አይነት ትንቢት አለ እያሉ በብዙ መንገድ የሚነገሩ ነገሮች እንዳሉ መቼም በዘመኑ ላይ የምንኖር ስለሆን እየሰማን ያለ ነው። ስለዚህ ምእመናን በሚነገረው ለክፉ ነገር ብቻ ትንቢት በሚያወሩት ሰዎች ላይ መጠመድ የለብንም። ጊዜያችንም ልናሳልፍም አይገባንም። እውነት ነው፣ የመከራ ጊዜ የለም አይደለም፣ ሊኖር ይችላል። የመከራ ጊዜ ሊኖር የቻለበት ትልቁ ምክንያት የኛ ለእግዚአብሔር ያለመታዘዝ ውጤት እንጂ ቅድስት ሀገር ኢትዮጵያ ጠዋት ለኪዳን ማታ ደግሞ ለቁርባን ለመስዋዕት ወደ አምላካችን የምንጮህ ብንሆን አሁን የሚታየው ነገር ሁሉ በእግዚአብሔር ዘንድ ምንም አይደለም። በአንድ ሰከንድም አምላካችን እግዚአብሔር እንደሚያቆምልን ሰላሙን እንደሚመልስልን እምነታችን ነው። ነገር ግን ልቦናችን ወደ እግዚአብሔር እንመለስ። እግዚአብሔር አሳልፎ እንዳይሰጠን ጩኸታችን ወደሱ ነው ሊሆን የሚገባው። ከዚህ ውጭ ክፉ ነገር ይመጣል ብለው ትንቢት የሚናገሩ ወገኖች መልካም ነገር እንደሚመጣስ ለምንድን ነው የማይገለጽላቸው? ለምንድን ነው መልካም ነገር 2014 ላይ ሀገሪቱ ታድጋለች፣ ህዝቦቿ በፍቅር ይኖራሉ፣ የደም መፋሰስ ይቆማል የሚል ትንቢት የሚናገረው ጆሮአቸው ለምንድን ነው የማይሰማው? ነገር ግን መልካም እንዲመጣ መከራውም እንዲቀንስ ትልቁ መፍትሄ ወደ ፈጣሪ መጸለይ ብቻ ነው። ከዛ ውጭ ትንቢት ይነገራል። ትንቢት ግን እንደተነገረው ሁሉ ሊፈጸም ግድ አይደለም፣ ግድ አይደለም። ሁላችን እንደምናስታውሰው በነነዌ ላይ የመጣው መቅሰፍት ይመጣል ንገር የተባለው ነቢይ ለሰብአ ነነዌ ከነገራቸው በኋላ እንዳይመጣ በመጸለያቸው መዓቱ ቀርቶላቸዋል። መዓቱ ስለቀረ ነቢየ ሐሰት እባላለሁ የሚል ስሜት ነበረው ነቢዩ ዮናስ። ግን በነነዌ ላይ ያሉ ህፃናት እንዴት እንደሚያሳዝኑት፣ በነነዌ ላይ ያሉ ሴቶች እናቶች፣ በነነዌ ላይ ያሉ አረጋውያን የእግዚአብሔር ገንዘቦች ስለሆኑ ፍጡራን ስለሆኑ፣ በነነዌ ላይ ያሉ እንስሳት የእግዚአብሔር ፍጡራን ስለሆኑ እንዴት እንደሚያሳዝኑት ገልጾለታል። አሁንም እኮ በኢትዮጵያ ላይ ያሉ ህፃናት፣ በኢትዮጵያ ላይ ያሉ እንስሳት፣ በኢትዮጵያ ላይ ያሉ እናቶች፣ በኢትዮጵያ ላይ ያለነው ሁላችንም ምንም ኃጢአታችን ቢበዛ እግዚአብሔር አምላክ በቸርነቱ ይቅር ባይ ነውና ይቅር ይለናል የሚል ተስፋ ሊኖረን ይገባል። ተስፋም ብቻ አይደለም፣ ይቅር እንዲለን ደግሞ ቤተክርስቲያናችን የምታስተላልፈውን መልእክት ብቻ በማድመጥ፣ ቤተክርስቲያናችን የምታስተላልፈው ከቅዱስ ሲኖዶስ የሚተላለፈውን የሱባኤ ዕለታት፣ ከቅዱስ ሲኖዶስ የሚተላለፈውን አጽዋማት፣ የምህላ ዕለታትን ጠብቀን ልናደርስ ይገባናል። ቅዱስ ሲኖዶስ መልእክት ሲያስተላልፍ ባያለንበት ቦታ ሆነን ልንፈጽም ይገባናል። ይህ ከሆነ እግዚአብሔር ወደኛም ወደ ሀገራችንም ፊቱን ይመልሳልና ፊቱን የሚመልስበት የቸርነት ዘመን ያደርግልን። ወስብሐት ለእግዚአብሔር።
ይህ የዲያቆን መሰለ ሞላ YouTube channel ነው።